ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች እንደምን ቆይታችኋል? እንኳን ከዘመነ ቅዱስ ማርቆስ ወደ ዘመነ ቅዱስ ሉቃስ በሰላም አሸጋገራችሁ። እንግዲህ ባለፈው ዓመት እንደምናስታውሰው ብዙ ፈተና የነበረበት ዓመት ነበር። ያ ሁላ አልፎ እንግዲህ 2015 አዲሱን ዓመት ተቀብለናል። ዘመንን በቀየርንበት በመጀመሪያው ዕለት መስከረም 1 2015 ዓመተ ምህረት ልዩ የበዓል መርሃ ግብራችንን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ሀገራችንን ኢትዮጵያን ከቅድስት ቤተክርስቲያን ለይተን ማየት ከባድ ነው። ቤተክርስቲያንንም ከኢትዮጵያ እንዲሁ ለይተን አናይም። አንዱ ሲነሳ ግዴታ አንዱ መነሳቱ ግድ ነው። ቅድስት ቤተክርስቲያን ለሀገራችን ለኢትዮጵያ ብዙ ነገሮችን አበርክታለች። ከነዛ መካከል እንግዲህ የሚጠቀሱ ነገሮችን ለማንሳት ያክል ነጻነትን ከነሙሉ ክብሩ፣ ፊደልን፣ ስነ ጽሁፍን፣ ስነ ጥበብን እጅግ ብዙ ነገሮችን ማበርከቷን እንደ አብነት ማንሳት እንችላለን። ከነዚህ መካከል ስነ ጽሁፍን ብቻ ለይተን ብናነሳ የብራና ጽሁፍ አይዘነጋም። ብራና በጥንት ጊዜ ለጽሁፍ ከሚጠቀሙባቸው ቁሶች መካከል በዋነኝነት የሚጠቀስ ነው። መቼ እንደተጀመረ በውል ባይታወቅም ነገር ግን በአክሱም ዘመነ መንግስት ይገለገሉበት እንደነበር ታሪክ ያስረዳል። በስፋት ግን መጠቀም የተጀመረው በአራተኛው መቶ ክፍለ ዘመን በአብርሃና በአጽብሃ ዘመነ መንግስት እንደነበረ የታሪክ ድርሳናት ያወሳሉ። አባቶቻችን ቅድስት ቤተ ክርስቲያናችንና ተዋሕዶ ሃይማኖታችንን ወደዚህ ዘመን ወደኛ ትውልድ ያደረሱት እንግዲህ በጣም በብዙ ፈተና ውስጥ ሆነው ድምፀ አራዊቱን፣ ጸባ አጋንንቱን፣ ግርማ ሌሊቱን ታግሰው በማስተማር እንዲሁም ደግሞ መጽሐፍትን እየጻፉ ከትውልድ ወደ ትውልድ በማስተላለፍ ነው። የወረቀት ህትመት ከመጣ በኋላ ግን ይህ የብራና ስራ ሲሰራ አናስተውልም። ይህ እንግዲህ በሌሎች ቦታዎች ላይ ብቻ ሳይሆን በትላልቅ ገዳማት ላይም የሚስተዋል ችግር ነው። ዛሬ በአዲሱ ዓመት ይህንን እየጠፋ ያለውን ጥበብ ለመመለስ ከትውልድ ወደ ትውልድም እንዲተላለፍ ለማድረግ የተነሱትን ሐመረ ብርሃን የብራና መጽሐፍት ስራ ድርጅትን እናስጎበኛችኋለን። ይህ ድርጅት እንግዲህ የሚገኘው በትላልቅ ገዳማት ውስጥ ወይም ደግሞ በሌሎች በገጠር አብያተ ክርስቲያናት ላይ ሳይሆን መሀል አዲስ አበባ የከተማው እምብርት ውስጥ ፒያሳ ላይ ነው። እንግዲህ በዚህ ቦታ ላይ ከመጀመሪያው ቅደም ተከተል ጀምሮ እስከ መጨረሻው ያለውን የምንመለከት ይሆናል። አብራችሁን ቆዩ።
እንኳን ወደ ሐመረ ብርሃን የብራና መጻሕፍት ስራ ድርጅት በደህና መጣችሁ። እንኳን ለ2015 ዓመተ ምህረት ዘመነ ሉቃስ ወንጌላዊ አደረሳችሁ አደረሰን። ድርጅታችን ሐመረ ብርሃን የብራና መጻሕፍት ስራ በዋናነት ከሚሰራቸው ከብራና መጻሕፍት ዝግጅት በተጨማሪ ቅዱሳን ስዕላትን በብራና ላይ፣ ሀረጎችን፣ የመጻሕፍት ድጎሳና የማህደር ስራዎችን እንዲሁም የፍየል ቆዳዎችን ለበገና፣ ለመሰንቆ፣ ለክራር መስሪያ እንዲሆኑ ያቀርባል። በተጓዳኝም ደግሞ ይህ ስራ ለተተኪው ትውልድ እንዲተላለፍ የማሰልጠን ስራንም ይሰራል። ልክ በዚህ ዓመት አዳሪ 15 አዳሪ ተማሪዎችን እና 5 ተመላላሽ ተማሪዎችን በመቀበል ይህ ስራ ለተተኪው ትውልድ እንዲተላለፍ ስልጠናዎችን በዚህ መንገድ ይሰጣል ማለት ነው። ድርጅቱ ከተቋቋመ 4 ዓመታት ሆኖታል። በተለያዩ ቦታዎች ላይ ይሰራ ነበር። አሁን እስካለንበት ፒያሳ አሮጌ ፖስታ ቤት ግቢ ውስጥ ድረስ በተለያየ አካባቢዎች ሲሰራ ቆይቷል። ይሄ ዋና መስሪያ ቤቱ ነው። ከዚህ በተጨማሪ ፍቼና አንዳ ቤት እንደዚሁ የመስሪያ ቅርንጫፎችን አሉት። ያው ከዚህ በመቀጠል የስራዎቹን ቅደም ተከተል እንመለከታለን። ወደ ውስጥ እንግባ። እንግዲህ የብራና መጻሕፍት የሚጀምረው ከብራናን ከማዘጋጀት ነው። ስለዚህ የብራና ዝግጅቱን በቅደም ተከተል እንመለከታለን። መጀመሪያ የፍየል ቆዳዎችን ከየቤቱ ለበዓላት መሰብሰብ ነው። ለሶስቱ በዓላት የአሁኑ የዛሬን የዘመን መለወጫ በዓል፣ በቀጣይም በልደት በዓል እና በትንሳኤ በዓላት ላይ በሶስቱ በዓላት ላይ የፍየል ቆዳዎችን እንሰበስባለን ከየቤቱ ማለት ነው። ከዛ በኋላ ለሁለት ለሶስት ቀን እስከ 4 ቀን ቆዳው ይነከራል፣ ይዘፈዘፋል ውሃ ውስጥ። ከዛ ቀጣዩ ቅደም ተከተሉ ምንድነው የሚሆነው? በስጋው በኩል ይወጠርና ቆዳው በስጋው በኩል የመጀመሪያውን ማጽዳት ሂደት ይከተላል ማለት ነው። ለዚህም ካራና መራመሚያ የሚባሉ ሁለት መሳሪያዎችን እንጠቀማለን። እዚህ ጋር ማየት እንደምትችሉት ማለት ነው። ካራው ልክ እንደ ቢላዋ በክብ ቅርጽ የተሰራ ነው። በዚህ በኩል የፍየሉን ቆዳ በስጋው በኩል ይነሳል ማለት ነው። በስጋው በኩል ከተነሳ በኋላ ይሄንን ቀጥታ ወደ ፀሐይ ላይ እናሰጠዋለን ማለት ነው። በስጋው በኩል መጽዳት ከጸዳ በኋላ ወደ ፀሐይ ይሄዳል። ፀሐይ ላይ ቢያንስ ለአንድ ቀን ከዋለ በኋላ ልክ ሲደርቅ በመጥረቢያ ደግሞ በፀጉሩ በኩል ያለው ይላጫል ማለት ነው። ከዛ በኋላ ድጋሚ 2-3 ጊዜ በስጋውም በፀጉሩም እየተገላበጠ ይታጠባል። ከዛ በኋላ ምናልባት አንዳንድ ስራ ሂደቶች ላይ ቀዳዳ ሊኖረው ይችላል። ገና ቆዳውም ሲታረድ ጀምሮ እነሱ ቀዳዳዎች በመጨረሻው በፀጉሩ በማጠብ ሂደት ላይ የሚሰፋ ይሆናል። ከዛ ለፀሐይ ይጋለጣል። ከዛ በኋላ ከደረቀ በኋላ ለብራና፣ ለመጻሕፍት፣ ለስዕል፣ ለሌሎች መሳሪያዎች ዝግጁ የሆነ የብራና ቆዳን ማግኘት ይቻላል ማለት ነው። የቆዳ ዝግጅቱ የብራና ቆዳን ወደ ብራና የመገልበጥ ሂደቱ በአጭሩ ይሄን ነው።
በመጠኑ የምንሰራውን ያህል እንነክረዋለን። የሚነከረው እስከ 3 ቀን ነው። እስከ 3 ቀን፣ ከ3 ቀን እስከ 5 ከዛ በላይ አይነከርም። ከዛ ቅድም እንዳያችሁት ይባላል፣ ይሰቆራል። መሰቆር መውጠራ እንደሆነ ተሰቁሮ ብረት ገብቶበት አራት ብረት ይወጠራል። ከተወጠረ በኋላ ምንድነው እንደዚህ እንትን ተጋድሞ ይፋቃል ማለት ነው። የመጀመሪያው ይፋቃል። ከተፋቀ ይራመማል። ተፍቆ ይሄ ስጋው እንደተነሳ ይራመማል። በድንጋይ እንትን ድንጋይ አለ፣ ሸካራ ድንጋይ አለ። በሱ ይራመማል፣ ይታሻል። ከታሸ በኋላ እንደገና ይደገማል። መጨረሻ ላይ ታሽቶ ይወጣል። ከወጣ በኋላ ደርቆ ምናምን ፀጉሩ ደርቆ ፀጉሩ ይነሳል በመጥረቢያ።
በኋላ ነው ይሄ ታሽቶ በድንጋይ ታሽቶ ተራሞ ማለት ነው የሚመስለው። ይሄ በዚህ መንገድ ነው። እንደዚህ ካደረስን በኋላ ይሄን ሁሉንም እንደዚህ ካደረስን በኋላ እናሸዋለን። ውሃ እያደረግን እናሸዋለን። ከዛ ካሸን በኋላ
እሺ እንግዲህ በዚህ ቅደም ተከተል የተዘጋጀው ቆዳ ከደረቀ በኋላ ይቀደዳል። ከተቀደ በምንፈልገው ቅርጽ እንቀደዋለን። ከዛ በኋላ እሱን ቅርጹን ይዘን ወደ ጽህፈት ክፍል ይገባል ማለት ነው። በሚፈለገው ቅርጽ የተቀደደው ብራና ቆዳ በውግ ይሰመራል። ውግ ይወጋል። ከዛ በኋላ ውጉን ከውግ ተደርጎ እንዲሰመር ይደረጋል። ከመስመሩ በኋላ መዳመጽ የሚባል step አለ። እሱን በመድመጽ ይዳመጻል። ቀለም እንዳይጠጣ ቀለም እንዲቀበል እንደዚህ። ከዚህ በኋላ ወደ ጽህፈት ሂደት ይገባል። በሸንበቆ ወይም በቀሰም በሱ የሚጻፍ ነው ማለት ነው። መጀመሪያ ቀለሙ ያው ረጅም ጊዜ በሚወስድ መንገድ ይዘጋጃል። ቢያንስ ቀለም ለማዘጋጀት ወደ 6 ወር አካባቢ የፀሐይ ማግኘት አለበት፣ የፀሐይ ብርሃን። የቀለም ዝግጅቱን በተመለከተ ድድሆ፣ ቀንጣፋ፣ ክትክታ ከሚባሉ ሌሎችም እጽዋቶችን ተጨምሮ የሚዘጋጁ ናቸው። እነዚህን ቀለማት ቢያንስ የ6 ወር ፀሐይ አዋህዶ የ6 ወር ፀሐይ ማግኘት አለባቸው። በዚህ መንገድ የሚዘጋጀው ቀለም ከዛ በኋላ ወደ ጽህፈት በሚገባ ጊዜ በብዕሩ በሸንበቆ ወይም በቀሰም በሱ የተነከረ የመጻፍ ሂደት ይቀጥላል ማለት ነው። በእያንዳንዱ መስመር ላይ በአምድ የተከፈለ የመጻፊያ ሰሌዳ ላይ ብራና ላይ ይጻፋል ማለት ነው። የጽህፈት ሂደቱ በዚህ መንገድ ይሆናል። የምንጽፍባቸው ቀለማቶች ቀይ እና ጥቁር ቀለም ነው። ያው በድሮ ጊዜ ወርቅም ቀለም እንደነበረ ይነገራል። በዚህ አሁን በእኛ ግን ቀይና ጥቁር ቀለምን ለጽህፈት እንጠቀማለን። በተመሳሳይ ደግሞ ተማሪዎችም አሉ ከህፃናት ጀምሮ ይህንን ትምህርት ለማስቀጠል ይህንን እውቀት ወደፊት ለማስቀጠል ከስር ከስር የሚማሩ ተማሪዎች አሉ። ስለዚህ የጽህፈት ክፍሉ ይሄን ይመስላል። ከጽህፈቱ በኋላ መጀመሪያ የሚጻፍበት ዘር፣ ከዛ በኋላ ደግሞ ብራናው ራሱ የተጻፈው ብራና የሚታረም ይሆናል። አራሚ ራሱን የቻለ ድርጅቱ አራሚዎች አሉት። ስለዚህ ቀጥታ የሚሄደው ከጽህፈት ክፍል ወደ እርማት ነው ማለት ነው።
ከሱ ብራና ተዘጋጅቶ ይመጣል። እሱ እንዳምዱ ሁኔታ ይከፈላል። 3 አምድ አለ፣ 2 አምድ አለ፣ ውግ አለ የሚሰመርበት ይሰመራል። ከዚያ ወደ ጽሁፍ እኛ እንጽፋለን። ከጻፍነ ወዲያ ከጨረስነ ወደ ስዕል ይገባል። ቁም ጽሕፈት በደንብ የተማረ ሰው ያስፈልገዋል። ቅኔ የሚያውቅ አንድና ብዙ ሩቅና ቅርብ የሚያውቅ ያስፈልገዋል። ምስጢር በደንብ ስለ ቤተ ክርስቲያን ጉዳይ ምስጢር ማወቅ አለበት። ያንን ካወቀ መጻፍ ይችላል። ከዚህ ወዲያ ማስመሩን ያው እስከ 6 ወር እስከ ዓመት መማሩ ያስፈልገዋል ቁም ጽሕፈት። ስለዚህ ከዚያ ወዲያ ወደ ጽሁፍ ይገባል። ፊት ትንሽ ወይ መጽሐፍ ወይ ይጽፋል። ውዳሴ ማርያም ተነስ ያሉ ገድሎ ይጽፋል። ከዚያ ወዲያ ያን ገድል ጽፎ ጥሩ ከሆነለት ያው ታምረ ማርያምም ስንክሳርም መጻፍ ይችላል። መጀመሪያ ግን ትንሽ ወይ መጻፍ ነው የሚሰጠው። ብር አቀራረጽ አለ። ያው ብር አቀራረጽ እናስተምራቸዋለን፣ ይማራሉ። እኛም አባቶቻችን አስተምረውና ነው የያዝነው። ስለዚህ ሸንበቆ ነው የሚቀረጸው። ብሯን ትክክል አያያዝ አላት። ያችን ስልት ከለመደ ወዲያ ወደ ጽሁፍ ይገባል። ከዚያ እንደዚህ ነው የጽሁፍ ትምህርቱ። እንደ ገድሉ ነው ጊዜው። ስንክሳር ከሆነ እስከ 8 ወር፣ ታምረ ማርያምም እንዲህ እስከ 10 ወር። ገድል ያው እንደ ገድላቸው ብዛትና ማነስ ይወሰናል።
መጀመሪያ ይህን ብራናውን የሚጽፈው ቢያንስ ቅኔ በደንብ ማወቅ አለበት። ምክንያቱም ከመጻሕፍቶች እያነበበ ስለሚጽፈው ዘንዱን፣ ትእዛዙን፣ ካላዩን፣ ቀዳማዊን እንዲሁም የሰዎች ስሞች የቅዱሳን ስም እንዳይሳሳቱ በጥንቃቄ እንዲጽፈው ማለት ነው። ቅኔ ማወቅ አለበት ያልኩት። ከዛ ወደ እኔ ሲመጣ የታተሙ መጻሕፍቶችም አንዳንድ በንባብ አንድ ሆነው በጽሁፍ ግን ይለያያሉ። ምሳሌ ራቡአ፣ ግዙአ፣ ሐመረሆው፣ ሀሌታ፣ ሀሌተ ውሃ፣ አርጋ ሐመረ የሚባለው ሀ ስላሉ እነሱን ያው በተማርኩት መሰረት በጥንቃቄ እጽፋለሁ። እንዲሁም ሚስጥራት ይፋለሳሉ። ብራና መጻሕፍት ማለት እንግዲህ የኋላ ዘመናትን ዘወር ብለን የምናይበት እንዲሁም ለብዙ ዘመናት እንደሚቆዩ ስለሚታወቅ ብዙ መጻሕፍቶች ሲገድፉ ከድሮ መጻሕፍቶች እያየነ የምናስተካክልበት አጋጣሚ አለ። ስለዚህ ይህ ከትውልድ ወደ ትውልድ ስለሚተላለፍ በአሁኑ ጊዜ ደግሞ ማተሚያዎች እየበዙ ስለሚመጡ አንዳንድ ግድፈቶች ስለሚበዙ ከዚህም የተሳሳቱትንም ከዚህም በጽሁፍም ደግሞ ተደጋግሞ ሊጻፉ ይችላሉ። እንደነገርኳችሁ ደግሞ ንውሱሰ ሳቱስ የሚባሉት እነሱንም በጥንቃቄ መጻፍ አለባቸው። ለምሳሌ ያህል ዘርአ ዳዊት ተብሎ ሲጻፍ በአብዛኛ በታተሙ መጻሕፍቶች የሚጻፈው ራቡአ ተብሎ ነው። ነገር ግን ራቡአ ሳይሆን ግዙአ መጻፍ እንዳለበት ከዚሁ እያረምኩ ምልክት እያደረግኩበት እሄዳለሁ። በኋላ ደግሞ በብር በደንብ ይስተካከላል ማለት ነው።
እኛ የምንሰራው ሀረጋትን ነው የምንሰራው። እዚህ የምታዩቸው ወንድሞቼና እህቶች ያሉት እንግዲህ ሀረግ ምን ማለት ነው ከሚለው ስንነሳ ያው ለተለያዩ የመክፈያ መንገዶች ነው የምንጠቀመው። የተለያዩ መጽሐፍቶች ይጻፋሉ። እነዛ መጽሐፍቶች በእለት፣ በሳምንት፣ በወራት፣ በምዕራፍ ይከፋፈላሉና ከአንዱ ምዕራፍ ወደ ሌላኛው ምዕራፍ፣ ከአንደኛው ዕለት ወደ ሌላው ዕለት እንዲሁ በሳምንትም በየወሩ የሚከፈሉት ሲከፈሉ ለእነሱ መክፈያ ሆኖ መለያ ሆኖ የምንጠቀምበት ነው። ሀረግ ብዙ አይነት ሀረጎች ነው ያሉት። ወደ 36 አይነት ሀረጎች አሉ። ከነሱ እንደየመጽሐፉ ይስማማዋል የሚባለው ተመርጦ ነው የሚሰራው። ስለዚህ የሀረግ አጀማመር የሚሆነው ሁሌም ከነጥብ ነው። የትኛውም ነገር ከነጥብ ስለሚነሳ መጽሐፎቹ ተጽፈው ታርመው ካለቁ በኋላ ስዕል የሚያስፈልጋቸው ወደ ስዕል ክፍል ይሄዳሉ። ሀረግ ደግሞ የሚሰራላቸው ወደዚህ ወደኛ ይመጡና እዚህ የሚያስፈልጋቸው ሀረግ ይሰራሉ። እንደመጡ ነጥብ ይደረግላቸዋል። ከነጥቦቹ በኋላ የተለያየ ሀረግ አይነቶች ነው ያሉት፣ እንደ ሰንሰለት፣ ጉት፣ ቀለበት የተለያዩ ናቸው። ስለዚህ እነዛን ሀረጎች ለማምጣት የሚያስፈልጉ የተለያዩ ቅርጾች አሉ፣ ያንን ቅርጽ የሚሰጡን። ስለዚህ እነሱን ቅርጽ ነጥቦቹ ላይ እናወጣላቸዋለን። ካወጣን በኋላ የተለያዩ ቅርጾችን የሚያስፈልጉትን ቅድም ያልኳችሁን ሰንሰለት ሊሆን ይችላል፣ ቀለበት፣ ከ36ቱ የሚስማማውን ሀረግ እንሰራለታለን። የተለያዩ ደረጃዎች አሉት። ከነጥብ ወደ ስራው፣ ከዛ በኋላ ደግሞ የቀለም ቅብ ይኖረዋል። ልክ ሀረጉ ተነድፎ ሲያልቅ የተለያዩ ቀለማት የሚቀቡ ናቸው። ስለዚህ ያሉንን ቀለማቶች ተጠቅመን ለሀረጉ በተገቢው መልኩ ቀለማትን እናደርጋለን። ከዛ ሶስተኛው ደረጃ ንቅሳት የሚባል ክፍል አለው። መነቀስ ማለት እዚህ ላይ እንደምታዩቸው ቀለሞቹ ከተቀቡ በኋላ በጥቁር ይነቀሳሉ። ቅርጻቸውን በደንብ እንዲይዙ ይደረጋሉ። ከዛ ቀጥሎ የተቀቡት ቀለሞች ደግሞ የመክፈል ስራ ይሰራላቸዋል። ስለዚህ እዚህ ላይ እንደምታዩት አንድ ሀረግ ሲያልቅ ይሄንን ይመስላል። እዚህ ላይ የምናየውን ማለት ነው። ከነጥብ ተነስቶ ተቀብቶ ተነቅሶ ተከፍሎ በዚህ መንገዱ ይቀመጣል። ሌላው ደግሞ ከሀረጋት ስንጠቀም ውስጥ ውስጥ የሚገቡ አሉ። በምዕራፍ፣ በወር፣ በሳምንት ሲከፈሉ ውስጥ የምንጠቀማቸው ሀረጋቶች አሉ። ሁሌም ደግሞ መግቢያ ላይ ልክ እዚህ ላይ ሁለቱ ጋር እንደምታያቸው ባለፍሬም ሀረግ ወይም ደግሞ ሙሉም ከላይም ከታችም በግራም በቀኝም የሚገጥሙ ሰፋ ተለቅ ያሉ ሀረጎች ይሰራሉ እና እኛ ጋር የምንሰራው ይሄንን ነው።
በሐመረ ብርሃን የብራና መጻሕፍት ስራ ድርጅት የቅዱሳን ስዕላት ሰዓሊና የስዕል ዘርፍ ኃላፊ ነኝ። በዚህ በእኛ ተቋም የምንሰራቸው ቅዱሳን ስዕላት ከብራና መጽሐፍት ውስጥ የሚገቡ ቅዱሳን ስዕላት ናቸው። እንዲሁም ደግሞ ለራሳቸው በአንድ ብራና ውስጥ ሆነው የሚሳሉ ቅዱሳን ስዕላቶች አሉ። አብዛኛውን ግን የምንጽፋቸው የብራና መጽሐፍቶች ቅዱሳን ስዕላቶች ያስፈልጓቸዋል። የመጽሐፉ መግቢያ ላይ፣ የመጀመሪያ ገጽ ላይ፣ ከዛ ደግሞ እንደየአስፈላጊነቱ በየክፍሉ፣ ለምሳሌ ስንክሳር መጽሐፍ ከሆነ የብዙ ቅዱሳንን ታሪክና ገድል ነው የሚተርከው። በየመሀሉ እንደየአስፈላጊነቱ ታሪኩ የሚጠቀሰው ቅዱስ፣ ታሪኩ የሚተርከውን ቅዱስ ስዕል እንደየአግባቡ ይሳላል ማለት ነው። እና የሚሳሉት በብራና ነው። ያው የብራና መጽሐፍ ስለሆነ የብራና ስዕላት ናቸው። ከሌሎቹ ከብራና ውጭ ወይም ከሸራ እንዲሁም ከተለያዩ መሳያ እንትኖች የሚለየው የብራና መጽሐፍ እንደሚታወቀው በሀገራችን ቅርስ ነው የመጀመሪያው። እንደገና የአባቶቻችን ትክክለኛ የሆነውን ሃይማኖታዊ አስተምህሮ፣ ትውፊቱን፣ ሁሉ ነገር ጠብቆ ነው የሚመጣው። እና አንድ የብራና እዚህ የምንሰራቸው የብራና ስዕሎች የጥንቱን የአባቶቻችን የአሳሳል ስርዓት አስተምህሮውን ይዞ ነው መሄድ ያለበት። ከጥንቱ የተለየ መሆን የለበትም። ከጥንቱ የተለየ የአሳሳል ጠባይ መኖር የለበትም። የእሱን የአሳሳል ጠባይ ጠብቀን እንስላለን ማለት ነው። ከዛ በተረፈ ያው ረጅም ዓመት ነው የሚቆዩት እንደ ማንኛውም ስዕል ሳይሆን አሁን ላይ በ16ኛው፣ ከዛም በኋላ በ11ኛው፣ ከዛም በታች ሩቅ ዘመናት ተስለው ወይም ተጽፈው እዚህ የደረሱ መጽሐፍቶች እንዳሉ ሁሉ አሁንም ደግሞ ካሁን በኋላ ብዙ ሺህ ዓመታትን መቆየት የሚችሉ ስለሆኑ ትክክለኛውን መንፈሳዊ አስተምህሮ ጠንቅቀው መሳል ያለባቸው ናቸው ማለት ነው። እና በየዘመናቱ የተለያዩ የአሳሳል ዘዴዎች አሉ። የአሳሳል የእጅ አጣጣል ያላቸው አሉ። እነሱን በመውሰድ ይሳላሉ ማለት ነው። እነዚህ የብራና ስዕላቶች ለምሳሌ አንዱ ይሄ እየተሳለ ያለው የብራና ስዕል መጽሐፉ እየተጻፈ ሊሆን ይችላል። ነገር ግን ለምሳሌ ይሄ የመጽሐፉ የመጀመሪያ ገጽ ነው። ሌሎቹ ግን መጽሐፉ ሲጻፍ ቦታ ይተውላቸዋል። እየጻፉ ጸሐፊዎች ቦታ ይዘሉላቸዋል። ታሪኩን የሚተርከውን ታሪክ አውቀው እዚህ ጋር ስዕል የሚያስፈልገውን ቦታ ስለሚያውቁት የስዕል ቦታ ይተውላቸዋል። እንደገና ደግሞ እንደየአስፈላጊነቱ ራሱን የቻለ ስዕል ብቻ የሚይዝ ገጽ ያለ ይሆናል። እንደዛ እየተደረገ ነው የሚሰራው።
በዚህ ክፍል ደግሞ የሚሰራው ምንድነው? ያው ከዚህ በፊት እንዳያችሁት ከጸሐፊዎቹ ክፍል የመጣውን እያንዳንዱን ጥራዞች እዚህ ክፍል ምንድነው የማገናኘትና ወደ አንድ መጽሐፍ የመቀየር ስራ ነው የምንሰራው። በፊት በፊት እንደዚህ አይነት ስራዎች በአብዛኛው ጊዜ የሚሰሩት በጅማት ነበረ። ይሄ የበሬ አንጀት ተገምዶ በጅማት ነበረ የሚሰሩት። አሁን እኛ ይሄን በማዳበሪያ ፈትለን ነው የምንሰራው። በእነዚህ አይነት መንገድ የተሰፋው ጥራዞች መጨረሻ ላይ ሲያልቁ እንደዚህ አይነት መልክ ይኖራቸዋል። ከዛ እነዚህ የምንተዋቸውን ገመዶች ደግሞ ለመጽሐፉ የሚሆነውን ገበታ ከመጽሐፉ ጋር የሚያስተሳስሩ ናቸው። በልካቸው ገበታ ተቆርጦ በእነዚህ ገመድ ይተሳሰርና እንደምታዩት ደግሞ ትውታን ይገባለታል። ከዛ ባህር አረብ ለብሶ ተደጉሶ መጽሐፍ ሆኖ ይወጣል ማለት ነው።
እንደተመለከታችሁት እንግዲህ ተመልካቾቻችን የሐመረ ብርሃን የብራና መጽሐፍት ስራ ድርጅት የብራና መጽሐፍትን በማዘጋጀት ትልቅ አስተዋጽኦ እያበረከተ ይገኛል። በቪዲዮአችን እንግዲህ እንደተመለከታችሁት ከብራናው ዝግጅት ጀምሮ የቀለም ብጥበጣን እስከ ድጉሰት ድረስ እስከ መጨረሻው step ማለት ነው፣ እስከዛ ድረስ ያደረጉትን እያደረጉ እያከናወኑ እየሰሩ ያሉትን ስራ ተመልክተናል። እንግዲህ በቆይታችን እንደተደሰታችሁ ተስፋ እናደርጋለን። እንግዲህ ወንድማችን ዲያቆን ኪሩቤል የመጨረሻ መልእክቱን ያስተላልፍልንና መርሃ ግብራችንን እንጨርሳለን።
ያው የኛ ስራ እንደተመለከታችሁት ነው። በብዛት ስራዎቻችን ስልጠና ላይ ከተግባረ ዕዱ ጎን ለጎን ስልጠና ላይ ያተኮሩ ናቸው። ስለዚህ ይህ ትልቅ የአባቶቻችን ትውፊታዊ ስራ እንዲቀጥል የሁሉም ባለድርሻ አካላት አስተዋጽኦ ያስፈልጋል። በመንፈሳዊ ከቤተ ክህነት ጀምሮ እስከ ምእመናን የሚወርድ ድጋፍን እንዲሁ በመንግስታዊ አካላትም መንግስታዊ ባልሆኑ አካላቶችም እንደዚሁ ድጋፍ መቀጠል ያስፈልገዋል። ስራው ወደ ስልጠና አድጎ አዳዲስ ትውልዶች እንዲመጡና እዚህ ስራ ላይ እንደ አባቶቻችን በብዛት የብራና መጻሕፍቶችን ጥቅም ላይ እንድናውላቸው ባለድርሻ አካላቶች ሁሉ እንዲረባረቡ መልእክቴን ማስተላለፍ እፈልጋለሁ። አመሰግናለሁ። መልካም በዓል።
እግዚአብሔር ይስጥልን። ተመልካቾቻችን እንግዲህ እናንተም እየመጣችሁ ይህንን መሀል ፒያሳ ላይ የሚገኘውን የብራና መስሪያ ድርጅት እንድትጎበኙ እንዲሁም ደግሞ በቻላችሁት አቅም ደግሞ ለድርጅቱ ድጋፍ እንድታደርጉ ጥሪያችን እናስተላልፋለን። የዛሬው ልዩ መርሃ ግብራችን ይህንን ይመስል ነበር። በድጋሚ እንኳን ከዘመነ ቅዱስ ማርቆስ ወደ ዘመነ ቅዱስ ሉቃስ በሰላም አሸጋገራችሁ እንላለን። ከቀሪ የተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ።